በድሬዳዋ ደቻቱና አምስተኛ ከተባሉ አካባቢዎች ተነስቶ ወደ ሌሎች እየተስፋፋ በመጣው ግጭት ግምቱ ያልታወቀ ንብረት ሲወድም የአንድ ሰው ሕይወት ማለፉን የአስተዳደሩ መንግስት ኮሚኒኬሽን ቢሮ አስታወቀ። ከግጭቱ ጋር በተያያዘ ከ50 በላይ ሰዎች በቁጥጥር ስር መዋላቸውንም የከተማው አስተዳደር ገልጿል። የአስተዳደሩ መንግስት ኮሚኒኬሽን ቢሮ ተወካይ ኃላፊ አቶ ሚካኤል እንዳለ በሰጡት መግለጫ ከአዲስ ዓመት ዋዜማ ጀምሮ በከተማው የተቀሰቀሰውን ግጭት የሃይማኖትና የብሔር መልክ ለማስያዝ እንዲሁም ባንኮችን ለመዝረፍ የተደረገው ሙከራ በጸጥታ ኃይሉና በህብረተሰቡ ትብብር ሳይሳካ ቀርቷል ሲሉ አመልክተዋል። ይሁን እንጂ ሀብት መዘረፉንና ግምቱ ያልታወቀ የህብረተሰብ ንብረት መውደሙን አቶ ሚካኤል ተናግረዋል። በተቀሰቀሰው ግጭት ሳቢያም ቁጥሩ በውል ባልታወቀ ነዋሪ ላይ የአካል ጉዳት መድረሱንና አብዛኞቹ በሕክምና ተቋማት ሕክምና እንዲያገኙ ተደርጓል ብለው የአንድ ሰው ሕይወት በተባራሪ ጥይት ማለፉንም ጠቅሰዋል። አቶ ሚካኤል ከመስከረም 1 ዋዜማ አንስቶ ከተፈጠረው ግጭት ጋር በተያያዘ ከ50 በላይ ሰዎች በቁጥጥር ስር መዋላቸውንም በመግለጫቸው ጠቅሰዋል ሲል ከDW ያገኘነው መረጃ አመልክቷል። የዜጎችን በነጻነት የመንቀሳቀስ መብት ለማስከበርና ችግሩን በዘላቂነት ለመፍታት መንግስት ቁርጠኛ አቋም ይዟል ያሉት የአስተዳደሩ መንግስት ኮሚኒኬሽን ቢሮ ተወካዩ ከግጭቱ ጋር በተያያዘ የሚጠረጠሩ አካላትን በሕግ ቁጥጥር ስር የማዋል ስራ እንደሚሰራ ገልጸው በዚህ ሂደት ጉዳዩ ሳይመለከታቸው የተያያዙ ካሉ በማጣራት ነጻ የሚሆኑበት ሁኔታ ይኖራል ብለዋል። በጸጥታ ኃይሉ የቅርብ ክትትል አንጻራዊ መረጋጋት ቢታይበትም ሙሉ በሙሉ ወደ ቀደመ ሁኔታ ያልተመለሰውን ሰላም ለማረጋገጥ በቀጣይ ከህብረተሰቡ ጋር ውይይት እንደሚደረግም ተጠቁሟል። ይሁን እንጂ በርካታ ሰዎች አላግባብ በቁጥጥር ስር እየዋሉ ነው፣ የጸጥታ ኃይሉም ተገቢውን የህግ የማስከበር እርምጃ በወቅቱ እየወሰደ አይደለም የሚሉና ተያያዥ ቅሬታዎች ከተለያዩ አካላት በከተማው አስተዳደር ላይ በመቅረብ ላይ ናቸው።